ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለሰኔ 21 ቀን 2016 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ እያለው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። ገዢው ብልጽግና ፓርቲን ጨምሮ 21 የፖለቲካ ድርጅቶች የሴቶችና አካል ጉዳተኞች አባላቶቻቸውን በተመለከተ የተጋነነ መረጃ ማቅረባቸውን ብሔራዊ ምርጫ ቦርድ አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ 21 የፖለቲካ ድርጅቶች ያስገቧቸውን የሴትና የአካል ጉዳተኛ አባሎቻቸውን ቁጥር አጣርተው በአስቸኳይ ካላሳወቁ እርምጃ እንደሚወስድ አስጠንቅቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ትናንት ሰኔ 20 ቀን 2016 ዓ.ም ማምሻውን በይፋዊ የማህበራዊ ትስስር ገጹ ባሰራጨው መግለጫ ገዢው ብልጽግና ፓርቲን ጨምሮ 21 የፖለቲካ ድርጅቶች የተሳሳተ የአባላት መረጃ ማቅረባቸውን አስታውቋል። የፖለቲካ ድርጅቶቹ በ2016 ዓ.ም ለቦርዱ ያሳወቁት የሴትና የአካል ጉዳተኞች አባላት አሃዝ በ2014 እና በ2015 ዓ.ም ካቀረቡት ቁጥር አንጻር የተጋነነ ሆኖ ማግኘቱንም ይፋ አድርጓል። ገዢው ብልጽግና ፓርቲን ጨምሮ 21 ፖለቲካ ፓርቲዎች የአባሎቻቸውን ሙሉ መረጃ ለቦርዱ እንዲያቀርቡ መጋቢት 25 ቀን 2016 ዓ.ም መረጃዎቹን እንዲያሳውቁ መጠየቁ ይታወሳል። ይሁንና ከነዚህ 21 የፖለቲካ ፓርቲዎች ውስጥ ምላሾችን የሰጡትና በእጃቸው የሚገኙ መረጃዎችን ያቀረቡት 10ሩ ብቻ ናቸው። 11 የፖለቲካ ፓርቲዎች በአንድ ዓመት ውስጥ ከ10 ሺህ እስከ 900 ሺህ የሚደርሱ የሴትና አካል ጉዳተኞች አባላት ቁጥር ማቅረባቸውንም ቦርዱ በጥያቄ አንስቷል። ይሁን እንጂ ለዚህ አሃዝ ተገቢውን መረጃ እንዲያቀርቡ ቢጠይቅም ቦርዱ ይህንን መግለጫ እስካወጣበት ዕለት አንድ ቀን ቀደም ብሎ ሰኔ 19 ቀን 2016 ዓ.ም ድረስ ምላሽ አለመስጠታቸው ተገልጿል። ቦርዱ አክሎም ይህ መግለጫ እስካወጣበት ሰኔ 20 ቀን 2016 ዓ.ም ጀምሮ ለ7 ተከታታይ ቀናት መረጃዎችን ካላቀረቡ የተጠየቁትን የማይፈጽሙ ከሆነ እርምጃ ወስድባቸው ሲል ማስጠንቅቋል። 21 የፖለቲካ ፓርቲዎች ያሏቸውን ሴትና የአካል ጉዳተኞች አባላት ቁጥር ያስታወቁ ቢሆንም ምርጫ ቦርዱ ግን መረጃዎቹን አላሳመኑኝም ብሏል። ምርጫ ቦርድ በቀጣይ 7 የስራ ቀናት ምላሽ እንዲሰጣቸው ከጠየቁት የፖለቲካ ፓርቲዎች መካከል ገዢው ብልጽግና ፓርቲ፣ የአማራ ብሔራዊ ንቅናቄ፣ የኦጋዴን ብሔራዊ ነጻነት ግንባር፣ የኢትዮጵያ ሶሻል ዲሞክራሲ ፓርቲ፣ ራያ ራዩማ ዲሞክራሲ ፓርቲ እንዲሁም የወላይታ ብሔራዊ ንቅናቄ ተጠቃሾቹ መሆናቸውን ናሁ ቴሌቪዥን ከቦርዱ መረጃ ለመመልከት ችሏል። በፍትህ ስርዓቱ ያሰብነውን ለውጥ ማምጣት የሚያስችል ሁኔታ የለም በሚል የስራ መልቀቂያ ያስገቡት የትግራይ ክልል ከፍተኛ ፍርድ ቤት ሁለት ባለስልጣናት ጥያቄዎቻቸውን ማንሳታቸውን አስታወቁ። በፍትህ ስርዓቱ ያሰብነውን ለውጥ ማምጣት የሚያስችል ሁኔታ የለም ያሉት የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝዳንት ዶክተር ጸጋይ ብርሃንና ምክትል ፕሬዝዳንታቸው ገብረ አምላክ ኤብዩ በጋራ የስራ መልቀቂያ ደብዳቤ ማስገባታቸውን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። ይሁን እንጂ የስራ መልቀቂያ ደብዳቤ ያስገቡት ሁለቱ ባለስልጣናት ጊዜያዊ አስተዳደሩ ጥያቄያችንን ለመመለስ ቃል ስለገባ የስራ መልቀቂያ ጥያቄያችንን ትተነዋል ብለዋል። በመሆኑም የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንታቸው ያስገቡትን የመልቀቂያ ደብዳቤ መተዋቸውን እወቁልን ብለዋል። የፕሬዝዳንቱና የምክትል ፕሬዝዳንቱ ይፋ ባደረጉት መግለጫ ሰኔ 17 ቀን 2016 ዓ.ም ያቀረብነው የስራ መልቀቂያ ደብዳቤን ተከትሎ ሰኔ 18 ቀን 2016 ዓ.ም ከክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጋር ውይይት ማድረጋቸውን አስታውቀዋል። በዚህ ውይይት ያቀረቧቸው ጥያቄዎችን ለመመለስ ቃል በመገባቱ ስራ የመልቀቂያ ጥያቄያቸውን እንደተውትም አሳውቀዋል። ሁለቱ ባለስልጣናት ከዚህ ቀደም ስራ መልቀቂያ ያስገቡት በፍትህና የዳኝነት ስርዓቱ ለውጥ ለማምጣት ያሰብናቸውን፣ ያቀድናቸውን፣ የጀመርናቸውን፣ ያስቀመጥናቸውን አቅጣጫዎች ለማሳካት የሚያስችል ሁኔታ ማግኘት ስላልቻልን ነው ማለታቸው ይታወሳል። ይሁን እንጂ ከጊዜያዊ አስተዳደሩ ፕሬዝዳንት ጋር በነበራቸው ውይይት ያቀረቧቸው ጥያቄዎች ምን እንደሆኑ በግልጽ ያላብራሩት ኃላፊዎቹ ከላይ እስከታች የሚገኙ የፍርድ ቤት አካላት ስራውን ተረጋግቶ እንዲሰራ መልእክት አስተላልፈዋል። ፕሬዝዳንቱና ምክትል ፕሬዝዳንታቸው የስራ መልቀቂያ ማስገባታቸውን ተከትሎ የወረዳና የዞን ፍርድ ቤቶች ስራ የማቆም አድማ መምታት ጀምረው እንደነበርም ታውቋል። ይሁን እንጂ ከክልሉ ፕሬዝዳንት ጋር ከተደረገው ውይይት በኋላ ችሎቶች ተከፍተው አገልግሎት በመስጠት ላይ መሆናቸውም ተመላክተዋል። ከመቀለ ውጪ በመላ የትግራይ ክልል ያሉ ፍርድ ቤቶች መደበኛ አገልግሎት መስጠት መቀጠላቸውንም የከፍተኛ ፍርድ ቤቱ የፕሮቶኮል ሹም አረጋግጠዋል። ከነገ ዕለት ጀምሮ ላልተወሰነ ጊዜ ከመገናኛ ወደ ቦሌ የሚወስደው መንገድ ዝግ እንደሚሆን የከተማዋ ትራፊክ ማኔጅመንት ባለስልጣን አስታወቀ። የአዲስ አበባ የትራፊክ ማኔጅመንት ባለስልጣን በዛሬው ዕለት ባሰራጨው መረጃ ከመገናኛ ወደ ቦሌ የሚወስደው መንገድ ከነገ ጀምሮ ላልተወሰነ ጊዜ ለተሽከርካሪዎች ዝግ እንደሚሆን አስታውቋል። የአዲስ አበባ ከተማን እንደ ስሟ ውብና ምቹ ለማድረግ የከተማ አስተዳደሩ እያከናወናቸው ካሉት ዘርፈ ብዙ ተግባራት መካከል አንዱ የኮሪደር ልማት ስራ መሆኑን ባለስልጣኑ በመረጃው አስታውሷል። በመሆኑም ይህን ስራ ጊዜ አጠናቆ የትራፊክ እንቅስቃሴዎችን ምቹ ለማድረግና እንግልትን ለማሳጠር ሲባል መንገዶች መዘጋት ማስፈለጉን አስታውቋል። በመሆኑም ከመገናኛ ወደ ቦሌ የሚወስደው መንገድ ከሀያት ሆስፒታል በኋላ ከነገ ሰኔ 22 ቀን 2016 ዓ.ም ጀምሮ ላልተወሰኑ ቀናት ከጠዋቱ 12 ሰዓት ጀምሮ ሙሉ ቀንና ምሽትን ጨምሮ ለማንኛውም አይነት ተሽከርካሪ ዝግ መሆኑንም አክሏል። አሽከርካሪዎችም ይህንኑ በመገንዘብ ወደ ሆስፒታሉ ከመድረሳቸው በፊት እና ሆስፒታሉ አጠገብ ያሉትን ቀኝ መታጠፊያዎች በአማራጭነት እንዲጠቀሙ በአክብሮት እጠይቃለሁ ሲልም አሳስቧል። በዚሁ አጋጣሚ የከተማዋ ነዋሪዎች በልማት ስራው ምክንያት እየተፈጠሩ ላሉ ጊዜያዊ እንግልቶች ላሳያችሁት ትዕግስትና ትብብር ከልብ አመሰግናለሁ ብሏል ባለስልጣን መስሪያ ቤቱ። 50 ስራ አጥ ለሆኑ ተማሪዎች የምግብና መስተንግዶ ስልጠናን በመስጠት ወደ ስራ ማስገባቱን ኒው ላይፍ ፕሮግራም አስታወቀ። ሴቶችን በዋናነት ያሳተፈው በምግብ እንዲሁም በመስተንግዶ ዘርፍ ተማሪዎችን በማሰልጠን ብቁ እንዲሆኑ በማድረግ በትላንትናው ዕለት ማስመረቁን የዲያጎ ኢትዮጵያ ኒው ላይፍ ፕሮግራም አስታውቋል። በስልጠናው ሴቶች ተምረው ስራ ያጡ እንዲሁም የ12ኛ ክፍል ማለፊያ ውጤት ያላመጡ ተማሪዎችን ጭምር ያካተተ መሆኑም ታውቋል። ድርጅቱ ከተለያዩ ተቋማት ጋር ባደረገው ትስስር ለተማሪዎች የስራ እድል እንደሚፈጥርላቸው ስለመደረጉ የተቋሙ የተማሪዎች አሰልጣኝ የሆኑት መምህር ሰላማዊት ከተማ ገልጸዋል። በተጨማሪም ይህ ስልጠና ለመጀመሪያ ጊዜ የተዘጋጀ መሆኑን የገለጹ ሲሆን ወደፊትም የሚቀጥልና በቀጣይ ከ1000 በላይ ተማሪዎችን ለማሰልጠን ዝግጅቱ መጠናቀቁን አመልክተዋል። ይህ እንደ ሀገር በሆቴል ዘርፍ ላይ ተጽዕኖ የሚፈጥር ስራን ለመስራት የታለመ መሆኑንና ሀገሪቱ በዚህ ዘርፍ የተማረ የሰው ኃይል እንዲኖራት የሚያደርግ መሆኑንም ገልጸዋል። አክለውም ለዚህ ስልጠና በቂ የሆነ በጀት በመመደብ ሰራተኞችን ከትልልቅ ሆቴሎች እስከ ሬስቶራንቶች ላይ በመመደብ ስልጠና የሚያገኙበት እድል የተዘጋጀ ሲሆን ይህን የስልጠና ፕሮግራምን በመደገፍ ሀገራዊ ግዴታን እንዲሁም በዘርፉ የበቃ የሰው ኃይል እንዲፈጠር ማገዝ የሁሉም ኃላፊነት መሆኑን አሳስበዋል። ዘገባው የባልደረባችን ወንጌል ፈቀደ ነው። ወደ ውጭ ዜናዎች እናልፋለን። በኬንያ በድጋሚ ለተቃውሞ አደባባይ በተገኙ ሰዎች ላይ የሀገሪቱ ፖሊስ ሕግ የማስከበር ስራ መስራቱ ተገለጸ። የኬንያ ፖሊስ በዋና ከተማይቱ ናይሮቢ ተቃዋሚዎች አደባባይ በመውጣት በመንግስት ላይ ቁጣቸውን ለመግለጽና ቀደም ሲል በተደረጉ ህዝባዊ ተቃውሞዎች ላይ ለተገደሉ ሰዎች ሀዘናቸውን መግለጻቸውን ተከትሎ የሀገሪቱ የጸጥታ ኃይሎች ተቃዋሚዎችን ለመበተን አስለቃሽ ጭስ መተኮሳቸው ተመላክቷል። ከዚህ ጋር ተያይዞ ተቃዋሚዎች ወደ ፕሬዝዳንቱ ቤተ መንግስት የሚወስድ መንገድ መዝጋታቸውንም ታውቋል። የሀገሪቱ ፕሬዝዳንት ዊሊያም ሩቶ ህዝቡ ያስቆጣውን የታክስ ማሻሻያ ውድቅ ማድረጋቸውን ያስታወቁ ቢሆንም ዛሬ በከተማይቱ በርካታ የንግድ ተቋማት ባደረባቸው ስጋት ሳይከፍቱ መቆየታቸው ተመላክተዋል። ከናይሮቢ በተጨማሪ ሞምባሳና ኪሱሙ ተቃዋሚዎች አደባባይ ወጥተው የነበረ ሲሆን ፕሬዝዳንት ሩቶ ውሳኔያቸውን ካሳወቁ በኋላ ተቃዋሚዎች ወደ ቤተ መንግስት እንመጣለን ሲሉ ተደምጠዋል። ተቃዋሚዎቹ ስልጣን የህዝብ ነው፣ ፕሬዝዳንቱም ለውሳኔ አርፍደዋል፣ አሁን ደግሞ የስልጣን መልቀቂያ ለማስገባት ይዘጋጁ የሚሉ መልእክቶችን በማህበራዊ ሚዲያ ላይ በስፋት ሲያሰራጩ ነበር። የኬንያው የፋይናንስ ረቂቅ ኑሮን ያስወደደብን የስራ አጥነት እጅግ በከፋበት ሰዓት ግብር መጨመር አይገባም፣ ተደራራቢ ግብር በቃን በሚል ተቃውሞ መጀመሩም ይታወሳል። በወጣቶች በተመሩ የጎዳና ላይ ተቃውሞዎች ቢያንስ 20 ሰዎች ህይወታቸውን አጥተዋል። ዘገባው የቢቢሲ ነው። በመጨረሻም በዓለም አቀፍ ደረጃ ተባብሶ የቀጠለውን የአየር ንብረት መዛባትን ለመቋቋም በሰው ሰራሽ አስተውሎ ሙከራ እየተደረገ መሆኑ ተገለጸ። የጎርፍ፣ የድርቅና የሰደድ እሳትን የሚያስከትሉ አስከፊ የአየር ንብረት ለውጥ ክስተቶችን ከጊዜ ወደ ጊዜ መባባስ ለዓለማችን አሳሳቢ ሆኗል። ጉዳቱን ለመቀነስ ሰው ሰራሽ አስተውሎ ወይንም AI ሙከራ እየተደረገ መሆኑም ተመላክቷል። የአፍሪካ ቀንድ በተለይ ለከባድ ዝናብ የተጋለጠ ሲሆን ይህም በአካባቢው ከፍተኛ የሆነ የጎርፍ መጥለቅለቅ፣ የኑሮ ውድነትና ሕይወትን መቅጠፍ ጭምር እያስከተለ መሆኑን ነው ይፋ የተደረጉ መረጃዎች የሚያመላክቱት። ይህንን ክስተት ለመቀነስ ሳይንቲስቶች ሰው ሰራሽ አስተውሎ እየተጠቀሙ መሆኑም ታውቋል። የአየር ንብረት ለውጥ ይበልጥ እየጠነከረ በሄደ መጠን በአህጉሪቱ ውስጥ ያለው ከፍተኛ የአየር ሁኔታ ለመተንበይ ሰው ሰራሽ አስተውሎ ያግዛል ነው የተባለው። የዓለም የምግብ ፕሮግራም አስተማማኝ የአየር ሁኔታ ትንበያ ስርዓትን ለማዘጋጀት ከኦክስፎርድ ከፍተኛ ምሁራኖች ጋር በጋራ እየሰራ መሆኑን አስታውቋል። በአፍሪካ ቀንድ የአየር ሁኔታን መተንበይ በጣም ከባድ ነው ያለው የዓለም የምግብ ፕሮግራም ምክንያቱም ተለዋዋጭ ባህሪ ስላለው ነው ብለዋል። በአሁኑ ወቅት የሙከራ መርሃ ግብሩም እንደ ኬንያ ባሉ የአፍሪካ ቀንድ ሀገራት እየተሰራ ሲሆን በሰፊው አካባቢ ሙከራ ለማድረግ እቅድ መያዙን ሪፖርቱ ጠቁሟል። በሰው ሰራሽ አስተውሎ የአየር ሁኔታ ትንበያ የ48 ሰዓታት ማስጠንቀቂያ፣ በአደጋ ላይ የሚገኙትን በጽሁፍ መልእክት፣ በኢሜይልና በራዲዮ እንዲሁም በቴሌቪዥን ስርጭቶች ጭምር አስቀድሞ ማስጠንቀቅ ይችላል ነው የተባለው። ተመልካቾቻችን፣ ከናሁ ቴሌቪዥን ለሰኔ 21 ቀን 2016 ዓ.ም የቀን ዜናዎቻችን የእስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያቸው የቆየሁት እኔ ሀብታሙ አያሌው ነበርኩኝ። ቀሪ የጣቢያችን ዝግጅቶች ይቀጥላሉ። በሰላም ዋሉ።